ውድ የአባቴ ልጆች ሰላማችሁ የበዛ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ። ሰላም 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 ባላችሁበት በእናንተ ሕይወት ላይ በመውጣት በመግባታችሁ ላይ ፈጽሞ ሰላም ይብዛላችሁ። ኢየሱስ ክርስቶስ ለዘላለም ያው ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ ቅዱስ በአንድ ስፍራ ላስተላልፍላችሁ እፈልጋለሁ። ስለ መጽናት ነው የምናገረው። እስካሁን አልጸናም ያለባችሁ ነገር ካለ፣ እስካሁን አልሆነባችሁም ያለ ነገር ካለ፣ ዛሬ ግን በዚች ሰዓት በዚህ ደቂቃ በየትኛውም በሰዓታችሁ ላይ መመልከት ትችላላችሁ። በዚች ሰዓት በዚች ደቂቃ በኢየሱስ ክርስቶስም ነገራችሁ በሕይወታችሁ ላይ ይጸናል። ኢየሱስ ክርስቶስ ለዘላለም ጌታ። መጽሐፈ ሳሙኤል ቅዳሜ የመጀመሪያ ሳሙኤል 2 ከቁጥር 1 እንመለከታለን። ይህን ቃል ብዙ ጊዜ ልታነቡ ትችላላችሁ፣ ልታዳምጡ ትችላላችሁ፣ ልትሰብኩም ትችላላችሁ፣ ልትሰበኩም ትችላላችሁ። ነገር ግን ይህን ቃል ስናገር በመንፈስ ቅዱስ ሆኜ ነው መናገራችሁ። ኢየሱስ ለዘላለም ጌታ ነው። 2:1 ላይ ሲናገር ሐናም ስትጸልይም እንዲህም አለች፣ ልቤ በእግዚአብሔር ጸና። እቺ ጸና ምሏት ቃል ምንድናት? ጸና ምሏት ቃል ሆነ ማለት ነው። ጸና ምሏት ቃል በሕይወቴ ሆኗል ማለት ነው። ላይቀየር ሆኗል። መጽናት ማለት ላይቀየር መሆን ማለት ነው። ለዚህ በሕይወታችሁ ላይ እንዲጸና የምትፈልጉ ዛሬ ግን እንደ ትንቢታዊ እንደ እግዚአብሔር ሰው እናገራለሁ። በክርስቶስ ኢየሱስ ስም ነገራችሁ ይጸናል። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። ቀንዴም በእግዚአብሔር ከፍ ከፍ አለ። ከዛ አፌ በጠላቶቼ ላይ ተከፈተ።